የተከበራችሁ የዞንና የወረዳ አመራሮች፣ የግብርናውን ዘመናዊነት የምታሳልጡ ባለሙያዎችና የግብርናው ባለቤት የሆናችሁ ታታሪ አርሶ አደሮች፣ መንግስት የገጠር ልማት ፖሊሲዎችን፣ ስትራቴጂዎችና ስልቶችን ቀርጾ በግብርና ክፍለ ኢኮኖሚ የሚስተዋሉ ችግሮች እንዲቀረፉ በማድረግ ምርትና ምርታማነትን እንዲጨምሩ በማድረግና የአርሶ አደሩን ተጠቃሚነት ከማረጋገጥ በዘለለ ለየአካባቢያችንና ብሎም ለሀገራችን ኢኮኖሚ መለወጥ እየሰራ መሆኑ ግልጽ ነው። አገራችንን ከተመጽዋጭነት ለማዳንና አርሶ አደሩ ከራሱ አልፎ ለገበያ የሚሆኑ ምርቶችን በማምረት በተሰራው ስራ ታላቅ ውጤት መመዝገቡ ግልጽና የማያሻማ ቢሆንም፣ አሁንም መንግስት ከሚፈልገውና መሬቱ የሚጠበቅበትን ምርት እንዲሰጥ ከማድረግ አኳያ ሰፊ ስራ እንደሚጠይቀን ልንገነዘብ ይገባናል። የሚፈለገውና የሚጠበቀውን የግብርና ምርታማነት ለማሳደግ አሁንም ካለንበት በላይ ለማሳደግ የተቀናጀ የልማት እንቅስቃሴ ማረጋገጥ፣ የእርሻ መሬቶችን በአግባቡ መጠቀም፣ ታታሪነትና የስራ ዝግጁነትን ማረጋገጥ፣ የግብርና ሙያ ብቃትን ማሻሻል፣ የአርሶ አደሩን ጤንነት ማረጋገጥ፣ የቴክኖሎጂ አቅርቦትን ብዜትና ስርጭትን ማሻሻል ወዘተ አቅጣጫዎችን መተግበር በወሳኝነት ሊጨበጡ ይገባል። ክቡራንና ክቡራት፣ አርሶ አደሩ ምርታማነትን ለማሳደግ የሚያስችለውን የቴክኖሎጂ አቅርቦት ካላገኘ፣ ቴክኖሎጂ በሚፈለገው መጠን ካልተባዛና በአግባቡ ወደ አምራቹ ካልተሰራጨ የሚፈለገው እድገት ሊገኝ አይችልምና፣ በመሆኑም የቴክኖሎጂ አቅርቦት ብዜትና ስርጭትን የማሻሻል ጉዳይ የሕዝቡን የማምረት አቅም ከማጎልበት ተግባር ተነጥሎ የማይታይ ጉዳይ ይሆናል። የተከበራችሁ የበዓሉ ተሳታፊዎችም፣ ምንም እንኳን ፈጣንና ተከታታይ እድገት እየተመዘገበ ቢሆንም፣ ዛሬም ድረስ ግብርና መር የሆነውን የኢትዮጵያ ኢኮኖሚ የሚፈለገውን ውጤት ያመጣ ዘንድ የግብርና ትራንስፎርሜሽን እጅጉን አስፈላጊ በመሆኑ ይህንን እውን እንዲሆን የግብርና መካናይዜሽን ሊተገበር ይገባዋል። ይህ በዓል በድምቀት እንዲከበር ሰፊ ትምህርት እንዲወሰድበት ሙያዊ ድጋፍ በማድረግና የተለያዩ ቴክኖሎጂዎችን በማቅረብ ወዘተ ለተሳተፉ አካላት በድጋሚ ምስጋና አቀርባለሁ። በርካታ አርሶ አደሮች በሰላም እጦት ምክንያት ከቀያቸው ተፈናቅለው በመንግስትና በማቆያ ማዕከል መሆናቸውን ለተራቡና ለተፈናቀሉ ወገኖቻችን በተግባር ከጎናቸው መሆናችንን የምናሳይበት እንዲሆንም ጥሪ በድጋሚ እያቀረብኩ በዓሉ የአስተሳሰብ፣ የክህሎት፣ የአሰራርና የእውቀት ተሞክሮ የምናገኝበት እንዲሆን እየገለጽኩ በዓሉ በይፋ የተከፈተ መሆኑን አበስራለሁ። አመሰግናለሁ።
አንዱ ያልተሻገርነው የእርሻ መካናይዜሽን ስራችን ነው። ይሄንን አጠናክረን መሄድ አለብን። ከዚህ አንጻር የእናንተ ድጋፍ የእናንተ ደግሞ ከኛ ጎን መሆን አስፈላጊ ነው። ይሄን ስናይ በዋነኝነት ከወደፊት በፊታችን ላይ የተጋረጡ ሰፋፊ ችግሮች አሉ። የእርሻ መካናይዜሽን ባለመጠቀማችን ከአመት አመት በተለይ ከጥራጥሬ ሰብል ጋር ተያይዞ ሰፊ የሆነ በሽታ እየተከሰተ፣ የማናውቃቸው ተባዮች እየተከሰቱ ያሉበት ሁኔታ ነው ያለው። በዛው ልክ የማዳበሪያ አጠቃቀማችን አሁን በአማካኝ እኛ በሰራነው 2.7 ነው። ይሄ ዝቅተኛም የሚጠቀም አርሶ አደር አለ። 6 ኩንታልና ከዛ በላይ የሚጠቀመውን ወስደን በአማካኝ አሁን ባለን 2.7 አካባቢ ነው እየተጠቀምን ያለ ነው። ይሄ የሚያሳየው ምንድነው? መሬታችን ከፍተኛ የሆነ የማዳበሪያ ፍላጎት እያሳየን ያለ ነው። ስለዚህ እዚህ ጋር አንዱ ይሄንን በተለይ ወጪ ቆጣቢ ከመሆኑ አንጻር፣ ጉልበት ቆጣቢ ከመሆኑ አንጻር፣ ተባይና በሽታ ለመከላከል ምቹ ከመሆኑ አንጻር በጣም ከሳይንስ አንጻር እንዳሰራርም ሊጠቅመንና የጀርባ አጥንት ሊሆነን የሚችለው ምርትና ምርታማነትን በማሳደግ ረገድ አንዱ የግብርና መካናይዜሽን ከፍተኛ አስተዋጽኦ አለው ማለት ነው።
ስሜ አበበ አለሙ ነው የሚባለው። የጀርሳ ቁበቲ ቀበሌ የግብርና ጽሕፈት ቤት ኃላፊ ነኝ። አርሶ አደር ማሰልጠኛ ተቋም ላይ በተሻሻለ ቴክኖሎጂ በትራክተር እርሻ ማሳረስና ለአርሶ አደሮች ግንዛቤ መፍጠር ነው። እዚህ ቀበሌ ውስጥ በትራክተር የታረሰ መሬት የለንም። ሙከራ በ FTC ላይ በዘንድሮ ዓመት ለ FTC ላይ ከሞከርን በኋላ ወደ አርሶ አደሮች ለማስፋት እየሰራን ያለ ነው። ያው በሄክታር 2200 ብር ነው አንድ ሄክታር ማለት። አንድ ሳይንስ የሚለው አንድ መሬት ሰብሉ እንደታጨደ ወደ እርሻ መግባት አለበት የሚል ነው ያለው። በዚህ አካባቢ ተጨባጭ ሁኔታ ደግሞ አፈሩ በጣም ጠንካራ ነው። በበሬ ለማረስ ዝናብ ካልዘነበ አርሶ አደሮቹ አያርሱም ነበር። አሁን ይሄ ቴክኖሎጂ ከመጣ ያው እንደምታዩት በአንድ ጊዜ ነው ጥሩ ያረሰው ማለት ነው። አንድ ከታረሰ ለዘር ብቻ ነው የሚል እንትን አለኝ። አርሶ አደሮችም በጣም ነው የተቀበሉት። አሁን ከ10 አርሶ አደሮች በላይ ተመዝግበዋል። ግን ይሄ ቴክኖሎጂ ከመጣ ያው እንደምታዩት በአንድ ጊዜ ነው ጥሩ ያረሰው ማለት ነው። አንድ ጊዜ ከታረሰ ለዘር ብቻ ነው የሚል እንትን አለኝ። አርሶ አደሮችም በጣም ነው የተቀበሉት። አሁን ዛሬውን ከ10 አርሶ አደሮች በላይ ተመዝግበዋል እኛ ጋር ማለት ነው። ይሄ ለወደፊት በስፋት እንደምንሰራበትና ከአርሶ አደሮች ጋርም እየተነጋገርን ነው። ዛሬ ላይ በስፋት እየተሰራ ነው ያለው። አሁን ዛሬ የተመዘገበ አዳዲስ መሬቶችም እንደዚሁ እንዲታረስ የተመዘገበበት ሁኔታ ነው ያለው። ጥቅሙ ከፍተኛ ጥቅም ነው ያለው። አንደኛ ከስር ጀምሮ በጣም ወቅቶ ስለሚያርሰው እስር ያሉ በሽታዎች ይጠፋሉ። ሁለተኛ የተለያየ ነፍሳቶች ይኖራሉ። በነፋስ በተለያየ ነገር ተብላልቶ ለረጅም ጊዜ ስለሚቆይ እርሻው በጣም ስለሚብላላ በጣም ትልቅ ጠቀሜታ ነው ያለው። ከዚህ ውጪ መሬታችን ያለን የቆዳ ስፋት 2154 ሄክታር ነው እንደ ቀበሌ ያለው። ከዚህ ውስጥ 1953.83 ሄክታሩ በሰብል ልማት የሚሸፈን ነው። ይሄ ደግሞ ሙሉ ለሙሉ ስንመለከት የቀበሌው መሬት ከ% ውጪ ሁሉም በትራክተር ማረስ ምቹ አጋጣሚ ነው ያለው። ሜዳ ነው፣ ተራፋታማ የለውም፣ ድንጋይ የለውም። ለትራክተሩ ምንም የሚጎዳ ነገር የለም። አርሰው በበሬና በትራክተር የታረሰው ልዩነቱን እያስፋፋን ለቀጣይ ሙሉ ለሙሉ ከባህላዊ አሰራር ወደ ዘመናዊ እናሸጋግራለን የሚል ፕሮግራም ስላለ ነው። ከዚህ በፊት በባህላዊ አሰራር የሚያርሱት እንትን አለ። እሱ ደግሞ በጣም ጎጂ ነው፣ ጠንካራ ነው። እውነት ለመነጋገር አንድ ጊዜ ለማረስ በጣም ከባድ ነው። ሰውነት ይጎዳል፣ በሬ ይጎዳል፣ የተለያየ ነገር። 2200 ብር ማለት ደግሞ አንድ ኩንታል ባቄላ ወይም ደግሞ አንድ ኩንታል ጤፍ ማለት ነች። በአንድ ኩንታል ጤፍ አንድ ሄክታር አራት ጥማድ ቢኖረው ሙሉ ለሙሉ ያለውን መሬት በአንድ ጊዜ ማሳረስ ይችላል።
ለግብአት መውሰድ ሰኔ መጠበቅ የለበትም። ለመኸር ስራችን ከወዲሁ ገዝተን በየቤታችን ማስቀመጥ ይገባል። ይህ ሲባል የማያስፈልገውን እጥረት ስለሚያጋጥም ትርፍ አገኝበታለሁ በሚል እሳቤ ወደዛ ይገባል ብለን አናስብም። ስለዚህ እያንዳንዱ ሙያተኛ አርሶ አደሩ ለመሬቱ የሚያስፈልገውን የማዳበሪያ መጠን ከአርሶ አደሩ ጋር እየተነጋገረ እየመዘገበ ከወዲሁ አርሶ አደሩ ግብአቱን ይውሰድ የሚል መልእክትም ስላለ በዛው እንድታስተሳስሩ ፈልገን ነው። ስርጭት ከወዲሁ ይጀመር። አንድ መጋዘን ላይ አርሶ አደር፣ ባለሙያ፣ አመራር በጩኸት አይሁን። ስለዚህ ከወዲሁ በሮቻችን መጋዘኖቻችን ክፍት ሆነው አርሶ አደሩ መያዝ አለበት ነው ግብአቱን እና የማስገባት ስራ ተጀምሯል። አሁን በተጀመረበት አግባብ ከሄደልን በአጭር ጊዜ እናጠናቅቃለን ብለን እናስባለን። የምንፈልገውን መጠን ግን ከባለሙያዎች ጋር የጋራ እያደረግን መረጃ እየተያዘ ሽያጭ እንዲጀመር ከአብቁተም ጋር ስለተነጋገርን ይሄንን እንደ ወረዳም መረጃው እንዲኖራችሁ ፈልጌ ነው። ሌላኛው እናንተ የምትታሙበትና መስራት ያልቻላችሁት ግን ሌላ አካባቢ ደግሞ የሰራው ይሄ ጅሩንም ይመለከታል፣ እናንተንም ይመለከታል። ከዚህ አመት ጀምሮ ግን ሰርተን የጉብኝት ማዕከል ማድረግ አለብን ብለን እናስባለን። ይሄም አንዱ የሳር ሰጥ ከተፈጥሮ ሀብት ጋር ተያይዞ ድንበር መተው በጣም በሽታ ነው። ወደ አዊ ወደ ጎጃም ብትሄዱ ደግሞ አመት ሙሉ ዝናብ ነው ያለው። ለእንስሳታቸው የሚመግቡት መኖ አያጡም። አካባቢው ደግሞ አረንጓዴ እንደሆነ ነው አመት ሙሉ የሚቀጥለው። ይሄ ስራ ደግሞ እዚህ አካባቢ ማነቆ ልንሻገረው ያልቻልነው ችግር ነው። በዚህ አመት ተግባብታችሁ በየተፋሰሱ ጅሩ የጀመረው አለ። እዚህ ለፋንበትን ስራ በቀጣይ ማጠናከር ይጠይቀናል። ተፈጥሮ ሀብት ላይ ድንበር እንተዋለን፣ ሰብል ልማት ሲጀመር ቀይጠን እናርሳለን። ይሄ ልማድ መቆም አለበት። ትራክተር መካናይዜሽን በዚህ ከተጠቀም እኛ ጉልበታችንና ጊዜያችን መባከን ያለበት ወደ ማድለብ ስራ፣ ወደ ወተት ልማቱ መግባት አለብን ነው። እሱን ከገባን ደግሞ የመኖ እጥረት ሊያጋጥመን አይገባም። ለሱ ደግሞ መፍትሄ ያለው በየአካባቢያችን የተፈጥሮ ሀብት ስራችንን ማጠናከር አለብን የሚለው አሁን ጥሩ የተጀመረ አለ። አንዳንድ ቀበሌዎች መዘናጋት፣ ወጣ ገባ ማለት ቢያጋጥምም ለቀጣይም በደመቀ ሁኔታ ስለሆነ የምናጠናቅቀው ይሄን ታሳቢ አድርጋችሁ ተጠናክሮ እንዲሰራ ስለሚፈለግ ነው ማንሳት የፈለኩት። በጥቅሉ ግን ይሄንን እኛም እናሰፋለን። እኛም ወስደን ከሲያደብርና ዋዩ ወረዳ ተሞክሮውን ወስደን በተደራጀ መንገድ አንድ ወረዳ መርጠን በተለይ የጥቁር አፈር ያላቸው ወረዳዎችን፣ አርሶ አደሮችን፣ ባለሙያዎችን ያማከለ ዞናዊ የሆነ የአርሶ አደር በዓል እናካሂዳለን። የመስክ በዓላችን ከእርሻ መጀመር አለበት የሚለውን ስለያዝን በዚህ ደረጃ ለማስፋት በጣም ጠቃሚ ነው።